ህልመኛው ተሽጦ ለግብፃዊ ቤት አገልጋይ እንዲሆን ለረጅም ዓመት፣ ለረጅም ዓመት ሲመላለሳለሁ በታማኝነት በሐሰት ወንጀል።
ምን እያረከው ነው?
ጭንቅላቱን ይዤ።
ልቡን ጭንቅላቱን ይዛል። አ? በኢየሱስ ስም ዛሬ አፈርሳለሁ። ምን እያረከው ነው? ልቡና ጭንቅላቱ
የጨንቀነኩት ትምህርት እንዳይገባው።
ትምህርት እንዳይገባው።
አዎ።
እያሰቃየው ነው።
አዎ።
አእምሮን ይዜ አሁን ምን ልታደርገው ነው? ብላቴናው ትገለዋለህ?
ገለዋለሁ። አ።
ማን አንተ እሱን ለመግደል የያዝክ?
666።
ከየት ነው ያገኘኸው?
ትምህርት ቤት እየሄደ እያለ ሳያውቅ ሽቶ ነፍቼበት ነው።
አሃ፣ ሽቶውን በማን በኩል ሆነ?
አ።
ከየት አግኝቴ ነው የነፋበት?
ሳያውቅ።
ሳያውቅ ነፋበት።
አ። አ።
ምን እንደሆን ፈልጌ ነው እንደዛ ያደረከው?
እንዲህ ትምህርት እንዳይገባው።
እንዳይገባው።
አ።
ይህ ብላቴና ወደፊት ምን እንደሚሆን አይቴ ነው አንተ እንደዚህ ቀድሜ እሱም በልጅነቱ የያዝከው?
ፓይለት ይሆናል ስለተባለ።
እ?
ፓይለት ይሆናል ስለተባለ።
አሁን ልትገላው ነው?
አ።
እ?
አ።
ትእዛዝ አሁን ስለወጣ በኃይለኛ ድምፅ ሶስት ጊዜ ጮኸ ወደ ጥልቅ ሂድ።
ዋይ!
በኃይል የመጨረሻ።
ዋይ! ዋይ!
አይዞህ ተነሻ ብዬ ደህና ነህ? እ?
ደህና ነኝ።
ከየት ነው የመጣው?
ከመቂ።
ከማን ጋር?
ጋር።
እስኪ ተነሳ አባዬ። ምን ነው ይሄ ልጅ? እ?
ልጄ ነው።
ልጅ ነው?
አዎ።
ከየት ነው የመጣው?
ከመቂ።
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 Wow።
ከአንዴም ስንት ጊዜ ወደ ፉንዱኒያ መጥተን ነበር፣ ወላይታ ሶዶ።
ወላይታ ሶዶ።
አርብ ቀን ሄድን፣ እዛ አደርንና እስከ ቅዳሜ 5 ሰዓት ቆየን። በቃ የህዝቡን ብዛት አየንና ምንም ተስፋ ቆረጥን። ተመልሰን መጣን። አዋሳ ሄድን። አዋሳ ነገ ትዝ ካለ ነገ ቅዳሜ እንገናኝ ብለህ አርብ ቀን ውሃችሁን ወደ ላይ አንሱ ብለህ ትንሽ ጸለይክልን። ከዛን ቀን ወዲህ ለ10 ቀን ፋታ አገኘ። በየቀኑ ነው የሚጥለው እና ትምህርት ቤት በየሰዓቱ በየሰዓቱ ይጠሩኛል። 6 ሰዓት ነው ከመቂ የተነሳሁት።
ዛሬ?
ዛሬ።
ከመቂ ተነስተህ
ከመቂ የተነሳሁት። እንግዲህ ያው ጌታ በጣም።
ደስ አለህ አሁን? በጣም።
በጣም በጣም።
ምንድን ነው ሃይማኖት?
ሙስሊም ነኝ።
ሙስሊም ነህ?
አዎ።
እምነቱን ሳትለይ መጣ።
ምንም ክርስቶስ ኢየሱስ ያድናል ብዬ ነው፣ ይፈውሳል ብዬ እርግጠኛ ሁኜ ነው የመጣሁት።
እግዚአብሔር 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 ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ። እግዚአብሔር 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 ክብር ላንተ። ከመቂ ይጠራል፣ ከአዳማ ይጠራል፣ ከሶማሌ ይጠራል፣ ከአረብ ሀገር ይጠራል፣ ይፈውሳል፣ ያድናል። ሃሌሉያ! ምን ያክል ነው ደስ ያለ?
በጣም ነው ደስ ያለኝ። ምክንያቱም ስቃዩን የልጁን ስቃይ እኔ ነኝ የማውቀው። ችግሩን ስቃዩን እኔ ነኝ የማውቀው። ጥቁር አንበሳ ወስጄው ለ3 ዓመት የሚወስድ ኪኒን ታዞለታል።
ለዚህ ልጅ?
ለዚህ ልጅ ለ3 ዓመት ይውሰድ ብሎ ኪኒን ታዞልኝ አንድ ቀን አዋሳ መጥቼ በውሃ ላይ ጸልየበት ያንን ውሃ የጠጣለት ከዛን ቀን ጀምሬ አላስውጠውም ኪኒኑን አልኩኝ። እስከ ዛሬ ድረስ ለቀኩት ለቀኩት፣ አንድ ወር ሆኖታል።
ምን አይነት የሚገርም አማኝ ነው ይሄ! አሁን ተመልከቱ እንግዲህ ብዙ ጊዜ መጥቶ ተስፋ ሳይቆርጥ ከመቂ ወደ ፉንዱኒያ ሜዳ ወላይታ ሶዶ ድረስ ሄዶ በጣም ከፍተኛ ሕዝብ ስለበዛ ተስፋ ቆርጦ መጥቶ አሁንም ዛሬ አልተውም ብሎ መጥቶ ይኸው ልጁ ነፃ ወጣለት። ኢየሱስን ምን ትላለህ ታዲያ?
አረ ምስጋና ይገባው፣ ክብር ይገባው። እንደሚፈውስ አውቃለሁ፣ ይፈውስልኛል ብዬ፣ ምክንያቱም ሐኪሙም መርፌውም ኪኒኑም እሱ ነው ብዬ ነው በቃ ራሴ ወሰንኩት። ምክንያቱም ኢየሱስ።
ማን ብለህ ነው? መርፌ ክኒን ኢየሱስ ነው።
እና የ3 ዓመት ኪኒን እየወሰደ ያለ ከጥቁር አንበሳ ኪኒኑን በቀን ጠዋት ሁለት ማታ ሁለት ነው። እባክህ እየጣለ ነው ብለን ተመልሰን ሄደን ለዶክተሩ ስናናግረው እንደገና ግማሽ ግማሽ ጨምሩለት አለ። አሁንም ጠዋት ሁለት ከግማሽ ማታ ሁለት ከግማሽ የለውም ለውጥ፣ ያው ነው፣ ይጥለዋል። አዋሳ ሂደን ውሃዋን ከጠጣ በኋላ አንድ ቀን ሳይጥለው እንዲሁም ለምስጋና
እንወዳለን። በእውነት ኢየሱስን እንወዳለን። Look፣ ቅድም ገና ስጀምር ብያለሁ። ይሄ ቤት የሁሉ ቤት ነው። እንግዲህ እሱ ሙስሊም ነኝ አለ።
አዎ ልክ ነው። እኔ አሁን ደስ ያለኝ ይሄ ቤት የሁሉም ቤት ነው።
አሜን።
የእኛም የሙስሊሞች ቤት ነው፣ የሁላችንም ቤት ስለሆነ ግን ኢየሱስ እርግጠኛ ነኝ ይፈውስልኛል ብዬ ዛሬ አራተኛ ጊዜ ነው መመላለሴ። ላገኘው አልቻልኩም። አዋሳ ሁለቴ፣ ሻሸመኔ ሁለቴ ሊሳካልኝ አልቻለም። ፉንዱኒያ ሜዳም ሂጃለሁ ከመቂ ተነስቼ። ዛሬ ግን ምስጋና ይገባው እንደው ክብር ይሰማው ኢየሱስ።
ሃሌሉያ።
ስሙ ይባረክ፣ ስሙ ይባረክ ኢየሱስ። በቃ ፈውሶልኛል።
ስሙ ይባረክ ኢየሱስ። ታዲያ እንዳንተ በዓለም ዙሪያ የተለያየ ችግር ይዞ እንደዚህ ልጆች ታሞ ተስፋ ቆርጦ ቁጭ ያሉ ሰዎች አሉ።
ሞልተዋል። እኛ ጋር አሉ። አሁን እኔ አሁን ተደብቄ ነው የመጣሁት። ይቅርብክ፣ እንዲያደርጓል እንዲያደርጓል፣ ምንም አልሆንም። ኢየሱስ ይፈውሳል፣ ይፈውሳል። በቃ እርግጠኛ ሆኜ መጣሁኝ። በቃ ነው።
ያንተ ልጅ ገና አንተ ከቤት ስትነሳ እኮ ነው በእምነት የተፈወሰው።
አሜን። እና ምስጋና ይገባው። አሁን እርግጠኛ ሆኜ በቃ ተመስገን ጌታዬ፣ ኢየሱስ ፈውሶልኛል። ስሙ ይባረክ፣ ስሙ ይባረክ።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ በጣም ደስ የሚል ቀን ነው ዛሬ።
አሜን።
ይህ ቤት ኦርቶዶክስ፣ ሙስሊም፣ ሌላ ሃይማኖት የሌለ ሁሉ መፈወስ ይችላል። አሜን ነው፣ አሜን ነው ወይ? ብላቴና ደህና ነህ?
ደህና።
ስም ማን ነው?
ጃፋር።
ጃፋር። ያንተ ስምስ?
የኔ ሀሰን ነው።
ሐሰን።
አዎ።
ጃፋር ሐሰን።
አዎ።
የሚገርም ነው። በቃ ፓይለት ይሆናል እሱ። አብራሪ፣ አውሮፕላን አብራሪ ነው የሚሆነው። አእምሮን በኢየሱስ ስም ከፈትኩት። እ? ትወዳለህ አውሮፕላን ማብረር?
አ።
እ?
አ።
መሆን ትፈልጋለህ?
አ።
እ?
አ።
ስለዚህ አድርጌያለሁ። አንተ እኛ የምንናገረው ቃል እንደሚሰራ ታምናለህ?
አምናለሁ። ይኸውልህ ፉንዲኒያ ከመሄዴ በፊት ያንተን ቻናል ለሆነ ሰው አስሞላሁኝ። ካስሞላኝ በኋላ የ2 ሰዓት ዜና ሳነብ 20 ደቂቃ ወይ 25 ደቂቃ ነው። እውነቴን ነው የምልህ፣ አልዋሽክም። 20 ደቂቃ 25 ያመኛል አይኔ። ያ ስለሆነ ግን በጣም የሚገርመኝ የማደንቀው 2 ሰዓት ተኩል ሰግጄ እስከ 7 ሰዓት ተኩል ያንተን ቻናል አያለሁ። አይን ህመም የለ ምን የለ ምን የለ። በጣም ይገርመኛል። ግማሽ ሰዓት ነው ዜና የማየው፣ ቴሌቪዥን ዜና ግማሽ ሰዓት ነው የማየው። ከግማሽ ሰዓት በኋላ አይኔ ጭምድድ ይላል፣ ያመኛል። ግን የነብይ እዩ ቻናል ሳይ እስከ ምሽቱ 7 ሰዓት እንቅልፍ የለ ህመም የለ ምን የለ እንዲች ብቻ።
ሃሌሉያ።
ምስጋና የደረሰው ጌታ። ያው መቼም አንተንም እንግዲህ እድሜ ይስጥልን ያቆይልን፣ ዘመንን ይባርክልህ፣ ቤተሰቦችን ይባርክልህ። ኢየሱስ ስሙ ይባረክ። ይኸው ነብይ እዩም እንግዲህ ለሐዋሳ ለሻሸመኔ ለመቂ ሳይሆን ለዓለም የሚበቃ ያድርገው፣ ለዓለም የሚበቃ ያድርገው።
አሜን።
ደረጃውን ከፍ ያድርግልን፣ ይኑርልን፣ እድሜ ረዘም ያድርግልን።
አሜን። አሜን።
እሱ ስላለ ነው። እኔ አሁን ችግሩን የሚያውቀው ባለቤቱ ነው። እኔ አሁን የዚህ ልጅ ችግር የማውቀው እኔ ነኝ። በቀን ሁለት ጊዜ ትምህርት ቤት ይጠሩኛል። እየወደቀ ይወድቃል።
ይወድቃል።
ዝም ብሎ ተሸክመው ያወጡታል። ይደውላሉ፣ ይጠሩኛል፣ ይደውላሉ። መጨረሻ ላይ ሰለቸኝ መሄድ።
በየቀኑ ነው የሚወድቀው።
በየቀኑ ነው። ግን የእሱን ውሃ አንድ ቀን ከቀመሰ በኋላ አንድ ቀን ሳይደውሉ
Okay፣ የተጸለየበት ውሃ
ሐዋሳ ላይ ትዝ አይልም? ዛሬ ደክሞኛል፣ ነገ ሻሸመኔ እንገናኝ የሆነ ቀን አልክ።
አገለግላችኋለሁ።
አዎ። ደግሞ ስትል በቃ ያችኑ አንድ ከፍ አደረግኩኝ።
ጠጣ።
ያንን ውሃ እዛው ጠጣ። አባ ልቤ ተከፈተልኛል እዛው ሐዋሳ።
ይህ መንፈስ ያገኘው ትምህርት ቤት ላይ ነው። ከፍተኛ መንፈስ ነበረ። የናዝሬቱ ኢየሱስ ሰብሮታል።
አሜን።
ደስ ይበል።
አሜን። እርግጠኛ ሁኜ ነው የመጣሁት፣ ግን እንባም ይዞኛል። እንዴት አገኘዋለሁ? ሰዓት አልፏል። 6 ሰዓት ተኩል ነው የተነሳሁት። ገና መጥቼ ከመቀመጤ ነው። ደግሞ በአንድ በኩል እርግጠኛ ሆናል፣ በአንድ በኩል ሆዲ።